ሰላም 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 ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ሚዲያ ኔትወርክ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ከብልጽግና ጋር ስለ መዋሃድ፣ ስለ ሰሞኑ በአማራና በትግራይ አዋሳኝ አካባቢዎች የተከሰተውን የሰላም መደፍረስና ከጠቅላይ ሚኒስትር አብይ አህመድ አሊ ጋር ስላላቸው ግንኙነት ከቢቢሲው Focus on Africa ጋር ቆይታ አድርገዋል። እንዲሁም የፌዴራሉ የብሔራዊ ደህንነት ምክር ቤት መግለጫ አውጥቷል። ሁለቱንም በተመለከተ ያዘጋጀነውን ፕሮግራም ከጽናት በጽናት አብራችሁን በመቆየት ታደምጡን ዘንድ በአክብሮት ጋብዛለሁኝ። የትግራይ ክልል ጊዜያዊ ፕሬዝደንት አቶ ጌታቸው ረዳ ህወሓት ከገዢው ፓርቲ ከብልጽግና ጋር በሚያደርገው ንግግር ወቅት የውህደት ጉዳይ አጀንዳ ሆኖ እንደማያውቅ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። ሁለቱ ፓርቲዎች ሊዋሃዱ ንግግር እያካሄዱ የመሆናቸው ጉዳይ በስፋት መነጋገሪያ ቢሆንም ህወሓትም ሆነ አቶ ጌታቸው ወሬውን አስተባብለዋል። የጊዜያዊ አስተዳደሩ ፕሬዝደንት ከቢቢሲ Focus on Africa ጋር በነበራቸው ቆይታ ለ2 ዓመት የተካሄደውን የእርስ በርስ ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ተፈጻሚ እንዳይሆን የሚፈልጉ ያሏቸውንና በስም ሊጠቅሷቸው ያልፈቀዱ አካላት ግጭት ለመፍጠር እየጣሩ ነው ሲሉ ከሰዋል። በተለይ በአማራ ክልል የነበሩ ሚሊሻዎች የተለያዩ አስጊ እንቅስቃሴዎችን ሲያደርጉ ነበር ያሉት አቶ ጌታቸው ረዳ በእኛ በኩል ያሉ የሚሊሻ አባላት ደግሞ ምላሽ ሰጥተዋል ብለዋል። ይህንን ተከትሎ የአማራ ክልል ያወጣው መግለጫ መሬት ላይ ያለውን እውነታ ያላገናዘበ ነው ያሉት አቶ ጌታቸው ረዳ የፌዴራል መንግስቱና ህወሓት የደረሱበት የሰላም ስምምነት ተፈጻሚ እንዳይሆን እያደረገ ያለው ህጋዊ ያልሆነው የአማራ ክልል አስተዳደር ነው ብለዋል። አቶ ጌታቸው ረዳ አያይዘውም ለቢቢሲ ሲናገሩ ህጋዊ ያልሆኑ የአማራ አስተዳደሮችን ለማፍረስ ከፌዴራል መንግስቱ ጋር ስምምነት ላይ መደረሱንና በጦርነቱ ምክንያት የተፈናቀሉ ሰዎች ወደ ቀያቸው እንዲመለሱ ከስምምነት መደረሱን አስታውሰው ህጋዊ ያልሆኑ አስተዳደሮችን ለማፍረስ ከፌዴራልና ከአማራ ክልል መንግስት ጋር ጭምር እየሰራን ነው ብለዋል። አቶ ጌታቸው ረዳ አያይዘውም ተፈናቃዮችን ወደ ቀያቸው ስንመልስ ምዕራብ ትግራይ፣ ሰሜን ምዕራብ ትግራይና ደቡብ ምዕራብ ትግራይ ያሉ ህገወጥ አስተዳደሮች ፈርሰው የደህንነት ማረጋገጫ መስጠትን ይጨምራል ብለዋል። ከብልጽግናና ከጠቅላይ ሚኒስትር አብይ አህመድ ጋር ስላላቸው ግንኙነት የተጠየቁት አቶ ጌታቸው ረዳ ሲመልሱ ከገዢው ብልጽግና ፓርቲም ሆነ ከጠቅላይ ሚኒስትር አብይ አህመድ ጋር አዎንታዊ የስራ ግንኙነት እንዳላቸው፣ የራሳችን የሆነ ልዩነትና በተለያዩ ጉዳዮች ዙሪያ የተለያዩ አመለካከቶች ቢኖሩንም የፕሪቶሪያው የሰላም ስምምነት አብረን እንድንሰራ እድል ስለሰጠን ለህዝብ ጥቅም ሲባል ልዩነታችን ምንም ይሁን ምን አብረን እንድንሰራ አስችሎናል። ይህም ወደፊት ይቀጥላል ብዬ አስባለሁ ብለዋል። በመጨረሻም አቶ ጌታቸው ረዳ እንዲህ አሉ። ለ2 ዓመት በዘለቀው ደም አፋሳሽ ጦርነት የሰብአዊ መብት ጥሰት የፈጸሙ አካላት በሙሉ እኔን ጨምሮ ተጠያቂ መሆን አለባቸው። ማንም ነፃ እንዲሆን መፈቀድ የለበትም። ሰላምና ፍትህን ለማስፈን ያጠፋ መጠየቅና መቀጣት አለበት ብለዋል አቶ ጌታቸው ረዳ። ይህ በእንዲህ እንዳለ አድማጮቼና ተመልካቾቼ የአማራ ክልል ብልጽግና የትግራይ ግዛቶች ከሆኑት መካከል አንዱ በሆነው በራያ አካባቢ ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላና ራያ አላማጣ ወደ ቀደመው የትግራይ ክልል መስተዳደር መካለልን ተከትሎ የአማራ ክልል ብልጽግና ሚያዝያ 9 2016 ዓ.ም ባወጣው መግለጫ ህወሓት የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ ፈጽሞብኛል ሲል ባወጣው መግለጫ በመክሰስ የፌዴራል መንግስቱና ዓለም አቀፍ ማህበረሰብ ድርጊቱን እንዲያስቆም ጥሪ ማቅረቡ ይታወቃል። በተመሳሳይ ሚያዝያ 8 2016 ዓ.ም የትግራይ ጊዜያዊ መንግስት ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ በሰጡት መግለጫ በደቡብ ትግራይና ጸለምት ወረዳዎች በህገወጥ መንገድ በአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በትግራይ መካከል ስምምነት መደረሱንና ለተግባራዊነቱም እየሰሩ መሆኑንም ተናግረው ነበር። አድማጮቼና ተመልካቾቼ፣ ደም አፋሳሹ የእርስ በርስ ጦርነት ከቆመ ከአንድ ዓመት ተኩል በኋላ በሁለቱ ክልሎች የተፈጠረውን ውጥረት በተመለከተ የፌዴራል መንግስቱ እስካሁን ምንም ሳይል ቆይቶ በስተመጨረሻ በፖለቲካው ቁማርና በሴራው ፖለቲካ ህዝቡን በማባላትና ደም በማቃባት የሚታወቀው ብልጽግና በፌዴራሉ የብሔራዊ ደህንነት ምክር ቤት አማካኝነት ባወጣው መግለጫ በፕሪቶሪያው የሰላም ስምምነት መሰረት የህወሓት ታጣቂዎች ትጥቅ መፍታት እንዳለባቸው አስታውቋል። አድማጮቼና ተመልካቾቼ፣ ምክር ቤቱ በመግለጫው አያይዞም የማንነትና የአስተዳደር የወሰን ጥያቄዎች ባሉባቸው አካባቢዎች ጉዳይም ቀደም ሲል በተቀመጠው አቅጣጫ መሰረት ተግባራዊ መደረግ አለበትም ሲል በመግለጫው ገልጿል። እንደሚታወቀው አድማጮቼና ተመልካቾቼ፣ የፌዴራል መንግስቱና ህወሓት በደቡብ አፍሪካ የ2 ዓመቱን ጦርነት የሚያስቆምና ስምምነቱን ተፈጻሚ ለማድረግ የሚያስችል ሰነድም በኬንያ ከተፈራረሙ በኋላ የህወሓት ታጣቂዎች ከየጦር ግንባሩ ወደ ካምፕ ገብተው የተሃድሶ ስራ ከተሰራ በኋላ ትጥቃቸውን ፈተው ወደ ማህበረሰቡ መቀላቀላቸው የሚታወቅ ነው። ይህ በእንዲህ እንዳለም የተለያዩ የውጭ ሀገራት ወታደራዊ ታዛቢዎች በተገኙበት ከመቀሌ በ36 ኪሎ ሜትር ርቀት ላይ በሚገኘው አጉላ ካምፕ ህወሓትና የፌዴራሉ መንግስት በደቡብ አፍሪካና በኬንያ በደረሱት የሰላም ስምምነት መሰረት ከባድ የጦር መሳሪያ ማስረከባቸውንና የተለያዩ አይነት ከባድ የጦር መሳሪያዎችን እንደተረከቡም የኢፌድሪ መከላከያ ሰራዊት አመራር የሆኑትን ሌተና ኮሎኔል አለሜ ታደሰን ጠቅሶ የኢፌድሪ መከላከያ ሰራዊት ማረጋገጡ ይታወቃል። እንግዲህ አድማጮቼና ተመልካቾቼ፣ በህወሓት በኩል ህገ መንግስታዊነትን በማጽናት ዘላቂ ሰላም እንዲረጋገጥ ዋስትና ይህን ያህል ቢሰጥም ዛሬም በፌዴራሉ መንግስት በኩል የአፈጻጸም ጉልህ ክፍተቶች አሉ። ለምሳሌ በሻዕቢያና በአማራ ታጣቂዎች ቁጥጥር ስር ባሉ አካባቢዎች አሁንም የሰላማዊ ዜጎች ደህንነት አደጋ ላይ ነው። በፕሪቶሪያው የሰላም ስምምነት መሰረት እንደተገለጸው በህገ መንግስቱ መሰረት ህወሓት እውቅናው እንዲመለስለት ያቀረበው ጥያቄ እስካሁን አዎንታዊ ምላሽ አለማግኘቱም አንዱ ነው። የወልቃይት ጉዳይ ዛሬም በህግና በሰላም ስምምነቱ መሰረት አልተፈታም። ሰብአዊ እርዳታን ጨምሮ የሕክምና ቁሳቁሶች በበቂ ሁኔታ ለተረጂዎች እየደረሱም አይደሉም። በተለይም በጦርነቱ ምክንያት ከቀያቸው የተፈናቀሉ ተጋሩ አለመመላሳቸውና ሌሎችም በፌዴራሉ መንግስት የአፈጻጸም ጉልህ ክፍተቶች ባሉበት ሁኔታ የፌዴራሉ የብሔራዊ ደህንነት ምክር ቤት የዛሬው መግለጫ እንዲህም ይላል ጨምሮ፣ አድማጮቼና ተመልካቾቼ፣ በሀገሪቱ ውስጥ ከመንግስት ውጪ የታጠቀ ኃይል እንዲኖር ህገ መንግስቱ አይፈቅድም። ሰላማችንን የጸና ለማድረግ ማንኛውም የታጠቀ ኃይል ትጥቅ ፈቶ የተሃድሶ ሂደት ውስጥ መቀላቀል አለበት። ከትዕግስት በኋላ የሚከሰት ህግ ማስከበር ስራ የሚኖረውን አስከፊ ውጤት ከቅርብ ታሪካችን ልንማር ይገባል ይላል። አድማጮቼና ተመልካቾቼ፣ ይሄ መግለጫ ለእኔ ሳታማኸኝ ብላ የሚለውን ሀገር በቀል ብሂልን አስታወሰኝ። ሁሉም መግለጫዎች ከፈረሱ አፍ ወሬዎቹን እንደሚያቀብሉን ባንጠራጠርም በተደጋጋሚ በተለያዩ ቀናትና ሰዓታት ፍጹም እርስ በርሳቸው የሚጣረሱና ተቃራኒ ወሬዎችን ሲነግሩን ግን በፌዴራል መንግስቱም ሆነ በአማራ ብልጽግናና እንዲሁም በትግራይ ጊዜያዊ መንግስት መካከል ያልተቋጨ ፍትጊያና የኃይል መሳሳብ እንዳለ የሚያረጋግጥ ነው። አድማጮቼና ተመልካቾቼ፣ በብልጽግና በአማራ ክልልና በትግራይ ጊዜያዊ መንግስት ማብቂያ በሌለ ውስጣዊ ሽኩቻ እኛ እኮ ስጋችንን ልንጨርስ ነው። የትግራይና የአማራ ህዝብ መንቃት አለበት እላለሁ። ከፊታችን እየመጣ ያለው አደጋ ከምን ጊዜውም በላይ በተለይም ትግራይን የሚጎዳ ነው። ይህ ማስፈራሪያ አይደለም። መሬት ላይ ያለ የሚታየው እውነት ነው።
ነገን እንደ መስታወት የሚያሳይ እውነት ነው አድማጮቼና ተመልካቾቼ። ስለዚህም የትግራይ ጊዜያዊ መንግስትና ህወሓት ትግራይንና ህዝቧን የማዳን ኃላፊነት ከምንጊዜውም በላይ በታሪክ አጋጣሚ በእጃቸው ላይ ወድቀዋልና አፈር የማያበላሸውን ታሪካችንን መጪው ትውልድ ሲያገላብጠው የሚያገኘው ምስክርነት ለመንፈሱ ነጻነትን፣ ለዓላማው ጽናትን እንዲሰጠው ከህዝባችሁ ጎን ብቻና ብቻ በመቆም እንደምትሰሩ እምነታችን የጸና ነው። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሃሪ ነኝ።